አርዕስተ ዜና። ከሰሞኑ አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች እያጋጠመ ያለው የመሬት መንቀጥቀጥ ከህዳሴ ግድቡ ጋር ግንኙነት እንደሌለው ባለሙያዎች ገለጹ። የግብፅ መገናኛ ብዙሃን ባለሙያዎች መንቀጥቀጡ ከግድቡ ጋር የተያያዘ ነው በሚል የሚያሰራጩት መረጃ ከእውነት የራቀ መሆኑ ተጠቁሟል። በዝርዝር እንነግራችኋለን። 81 የአልሸባብ አባላት በኢትዮጵያ እስከ 20 ዓመት የሚደርስ እስራት ተፈርዶባቸዋል። የሽብር ቡድኑ አባላት የኢትዮጵያን ድንበር ጥሰው በመግባት በጸጥታ ኃይሎች ላይ ጥቃት በመፈጸማቸው ቅጣቱ ተላልፎባቸዋል ተብሏል። እንነግራችኋለን። ኢትዮጵያና ሶማሊያ በአንካራ የደረሱት ስምምነት የቀጠናውን ሰላምና መረጋጋት የሚያስቀጥል እንደሆነ ግብፅ ተናግራለች። ሌላኛው የምንነግራችሁ ጉዳይ ነው። ሩሲያ ከዩክሬን ጋር ለመነጋገር ዝግጁ መሆኗን አስታውቃለች። ለዚህ ደግሞ የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዩክሬን ኔቶን የመቀላቀል እቅዷን መተው እንዳለባትም አስረግጠው ተናግረዋል። በዝርዝር እንመለከተዋለን። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ቆይታችሁን ከእኛ ጋር ስታደርጉ እነዚህንና ሌሎችንም ዜናዎች የማደርሳችሁ ይሆናል። በላይሁን ፍስሐ ነኝ። በኢትዮጵያ በተለይም በአፋር ክልል በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ምንም አይነት ግንኙነት እንደሌለው ተነገረ። የመሬት መንቀጥቀጡ ከህዳሴ ግድብ ጋር ግንኙነት እንዳለው ተደርጎ በግብፅ መገናኛ ብዙሃን እየተዘገበ መሆኑን ያነሱት በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ተመራማሪው ዶክተር ኤልያስ ሌዊ ይህ መሰረት የሌለው መሆኑን ገልጸዋል። የመሬት መንቀጥቀጥ እየተከሰተ ያለውም ወደፊት የሚከሰተውም በስምጥ ሸለቆዎች አካባቢ ባለ የቅልጥ አለት እንቅስቃሴ እንጂ በግድቡ ምክንያት ሊሆን እንደማይችልና በግድቡ ላይ ውጤትም እንደሌለው ተናግረዋል።
እስካሁን ምንም ነገር እንደዚህ የሚያመላክት ነገር የለም። ሊሆንም ይችላል ብለንም አንገምትም። በጣም እኮ ሩቅና ሩቅ ናቸው ያሉት። በፍጹም ሩቅና ሩቅ። ይሄ ዝም ብሎ የግብጽ ተራ ሚዲያዎች የሚያሰሩት ወሬ ነው ባለው። አንደኛ የህዳሴው ግድብ እዚህ መሀል ሀገር ላይ ለሚሆነው በተአምር መንስኤ ሊሆን አይችልም። በጣም የመጀመሪያው ግልጽ ሊሆን ይገባል። ይሄ በስምጥ ሸለቆ አፈጣጠር ዙሪያ እየሆነ ያለ ነገር ነው። በፊትም ነበር፣ አሁንም አለ፣ ገና ይቀጥላል። ምለው ዛሬ እዚህ ጋር ነው፣ ነገ እዛ ጋር ነው። 2005 ላይ አፋር ውስጥ ነበር። አሁን እዚህ ፈንታሌ ጋር ይመጣል፣ ሌላ ሌላ ጋር ይሄዳል። ይሄ የስምጥ ሸለቆ አፈጣጠር ጋር የተገናኘ ነገር ነው። ግድቡ ከዚህ እኮ ወደ 500 ኪሎ ሜትር ርቀት ያለ ነገር እና ምንም የማይገናኝ ነገር ነው በፍጹም። ዝም ብሎ ተራ ፕሮፓጋንዳ ነው።
ኢትዮጵያ፣ ሱዳንና ግብጽ ቀድመው ባደረጉት ጥናት የህዳሴ ግድቡ አካባቢ የመሬት መንቀጥቀጥን ጨምሮ ከሌሎችም ተፈጥሯዊ ስጋት ነፃ መሆኑ የተረጋገጠ ነው በማለት የውሃ ፖለቲካ ተመራማሪው ፕሮፌሰር ያዕቆብ አርሳኖ ለሀገሬ ቴሌቪዥን ተናግረዋል። በግብጽ በኩል እየተነገረ ያለው የተለመደ ጫና የማድረግ ስልት ነው የሚሉት ዶክተር ኤልያስ በስምጥ ሸለቆዎች የሚስተዋለው የመሬት መንቀጥቀጥ የሚቀጥል መሆኑንም አመላክተዋል። በኢትዮጵያ የጸጥታ ኃይሎች ላይ ጥቃት ባደረሱ 81 የአልሸባብ አባላት በእስር እንዲቀጡ ተወሰነ። በሶማሌ ክልል አፍዴር ዞን አልከሬ ወረዳ ድንበር ጥሰው በመግባት የኢትዮጵያ የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ነው 81 ሰዎች ላይ ከ10 እስከ 20 ዓመት የሚደርስ የእስር ውሳኔ የተላለፈባቸው። የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ችሎት ታህሳስ 18 ቀን 2017 ዓ.ም በዋለው ችሎት ፍርዱን ማስተላለፉንም ፌዴራል ፖሊስ በማህበራዊ የትስስር ገጹ አስፍሯል። ፍርደኞቹ ያስከተሉት ጉዳት መጠን ግን በመረጃው አልተገለጸም። አልሸባብ በጎረቤት ሶማሊያ በስፋት የሚንቀሳቀስ የአልቃይዳ ክንፍ እንደሆነ የሚነገርለት የሽብር ቡድን መሆኑ ይታወቃል። በትግራይ ክልል ለሚገኙ ዞኖችና ከተሞች ኃይል በማቅረብ ላይ የሚገኘው የመቀሌ ሰብስቴሽን ኃይል የመሸከም አቅሙ የመጨረሻ ደረጃ ላይ ደርሷል ተባለ። ሰብስቴሽኑ የተሸከመው ኃይል ከመጠን በላይ መሆኑን ተከትሎ በዙሪያው ለሚገኙ አካባቢዎች ኃይል በፈረቃ በማቅረብ ላይ እንደሚገኝ ተገልጿል። የበጀት እጥረት፣ የግብአት አለመገኘት በመልሶ ዝርጋታና አዲስ ኃይል አቅርቦት ላይ ችግር መፍጠሩም ተነግሯል። በክልሉ ጉብኝት ያደረገው የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በትግራይ ክልል ያለውን ከፍተኛ የኤሌክትሪክ ኃይል ፍላጎት ለማሟላት በትኩረት መስራት እንደሚገባ አሳስቧል። ከሰላም ስምምነቱ በኋላ ከ1000 ኪሎ ሜትር በላይ የሚሆኑ የኃይል ማስተላለፊያ መስመሮች በአዲስ መልክ በመዘርጋት ላይ እንደሚገኙም ቋሚ ኮሚቴው መመልከቱን የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ አስፍሯል።
ፖሊሲ አውጪዎችና ምሁራን አብረው መስራት እንደሚገባቸው ተገለጸ። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ከሌሎች ባለድርሻ አካላት ጋር በኢትዮጵያ የውጭ ምንዛሬ ተመን በገበያ እንዲመራ መወሰኑና በኢኮኖሚው ላይ ስለሚያመጣው ተጽዕኖ መክሯል። ከኢኮኖሚ ማሻሻያ ሪፎርሙ በኋላ ስለተከሰቱ ጉዳዮች፣ ስለ ውጭ ምንዛሬ ተለዋዋጭነት፣ የዋጋ ግሽበት፣ የውጭ ምንዛሬ ለውጡ በኢኮኖሚ ላይ ስለሚያመጣው ለውጥ የሚያሳይ ጥናታዊ ጽሑፍ በተለያዩ ባለሙያዎች ቀርቦ ውይይት ተደርጎበታል። የሀገሪቱን የኢኮኖሚ ችግሮች ለመፍታት በጋራ መስራት እንደሚገባም ተሳታፊዎች ማንሳታቸውን ማህበሩ በማህበራዊ ትስስር ገጹ አስፍሯል። የሀገሪቱ የኢኮኖሚ እድገት ቀጣይነት እንዲኖረው ምሁራንና ፖሊሲ አውጪዎች በጋራ የሚሰሩበትና የሚወያዩበት ቋሚ መድረክ ያስፈልጋል ብሏል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሊያ በቅርቡ ያደረጉትን የአንካራውን ስምምነት አሞካሹት። ስምምነቱ በአፍሪካ ቀንድ ቀጠና ጸጥታና መረጋጋት ለማስፈን አስተዋጽኦ ያበረክታል የሚል ተስፋ እንዳላቸው ፕሬዝዳንቱ ገልጸዋል። አልሲሲ ኢትዮጵያና ሶማሊያ የደረሱበትን ስምምነት በቅርብ እየተከታተሉ እንደሚገኙ በጽሕፈት ቤታቸው በኩል ባወጡት መግለጫ ጠቁመዋል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወቃል። አልሲሲ በጉዳዩ ላይ ለመጀመሪያ ጊዜ በይፋ አስተያየት የሰጡት ታህሳስ 19 ቀን 2017 ዓ.ም ከፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ጋር በስልክ በተነጋገሩበት ወቅት ነው። ከግብፁ ፕሬዝዳንት ጋር በስልክ የተነጋገሩት የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ባለፈው ሳምንት ወደ ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው አይዘነጋም። በደቡብ ኢትዮጵያ ክልል ለኤችአይቪ ታካሚዎች የሚደረገው ምርመራ ዝቅተኛ ነው ተባለ። በደቡብ ኢትዮጵያ ክልል የኤችአይቪ ሕክምና አገልግሎት እየሰጡ የሚገኙ የጤና ተቋማት የ viral load ልኬት ለሁሉም ታካሚዎቻቸው እንዲያሰሩ ቢጠበቅም አፈጻጸሙ ከሚጠበቀው በታች ዝቅተኛ ደረጃ ላይ ይገኛል ተብሏል። ይህ የተነገረው የክልሉ ጤና ቢሮ ባደረገው የአፈጻጸም ግምገማ ወቅት ነው። ኤችአይቪ በመሳሰሉት በሽታዎች የሚጠቁ ሰዎች ሰውነታቸው ውስጥ ያለው ቫይረስ ያለበትን ደረጃ ለመገምገም የሚረዳው ይህ የ viral load ልኬት ዝቅተኛ መሆኑን የተናገሩት የቢሮ ምክትል ኃላፊና የኤችአይቪ መከላከልና መቆጣጠር ዘርፍ ኃላፊ አቶ ማቴዎስ ጋርሾ ናቸው። ይህ የሕክምና አገልግሎት የኤችአይቪ ሕክምና ከጀመሩት ውስጥ ቢያንስ 95% ሰዎች በሰውነታቸው የቫይረሱ መጠን በሚፈለገው ደረጃ ዝቅ እንዲል ማስቻል እንደሆነ ተነግሯል። ክቡራን የሀገር የቴሌቪዥን ተመልካቾች፣ አሁን ደግሞ ከባህር ማዶ ወዳገኘናቸው አጫጭር ዜናዎች የምናልፍ ይሆናል። ከዩክሬን ጋር ለመነጋገር ሁሌም ቢሆን ሩሲያ ዝግጁ መሆኗን ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ተናግረዋል። ሚኒስትሩ ታስ ከተሰኘው የሀገሪቱ የዜና ወኪል ጋር ባደረጉት ቆይታ ከማን ጋር ስለምን ጉዳይ የሚለው እንደተጠበቀ ሆኖ ከዩክሬን ጋር ለመነጋገር ሀገራቸው ዝግጁ መሆኗን ተናግረዋል። ከዩክሬኑ ጦርነት ጋር በተያያዘ ከሚሰራው የትራምፕ ቡድን ምንም አይነት ጥያቄ አልቀረበልንም ያሉት ላቭሮቭ ኪየቭ ኔቶን የምትቀላቀልበትን ጊዜ በማራዘምና ሰላም አስከባሪዎችን በማስፈር ብቻ ለጦርነቱ እልባት ይገኛል በሚለው አንስማማም ብለዋል። ባይደንን ለመተካት ጫፍ ላይ የሚገኙት ተመራጩ ፕሬዝዳንት ዶናልድ ትራምፕ ጦርነቱን ለማስቆም ያግዛል ያሏቸውን እቅዶች ሲያወጡ ለሚቀጥሉት 2 አስርተ ዓመታት ዩክሬን ኔቶን እንዳትቀላቀል ማድረግና ከአውሮፓ ሀገራት የተውጣጡ ሰላም አስከባሪዎችን በሀገራቱ ድንበር ላይ ማስፈርን እንደ አማራጭ መያዛቸው ሲነገር ቆይቷል። የሩሲያ ውጭ ጉዳይ ሚኒስትር ላቭሮቭ ታዲያ በዚህ ሀሳብ ብቻ ሀገራቸው እንደማትስማማና ይልቁንም ለጦርነቱ መነሻ የሆኑ ጉዳዮችን የሚዳስስ አስገዳጅነት ያለው ስምምነት ሊደረስ ይገባል ማለታቸውን አርቲ ዘግቧል። በደቡብ ኮሪያ በተከሰተው የአውሮፕላን አደጋ 179 ሰዎች ሕይወታቸው ማለፉ ተሰማ። በደቡብ ኮሪያ በማረፍ ላይ የነበረ አውሮፕላን ባጋጠመው አደጋ 179 ሰዎች መሞታቸው ተሰምቷል። ጄጁ የተባለው አየር መንገድ ንብረት የሆነው አውሮፕላን አደጋው ያጋጠመው ከታይላንድ በመመለስ በሞዋን አየር ማረፊያ ለማረፍ ሲሞክር ነው ተብሏል። በዚህም አውሮፕላኑ መንገዱን በመሳት የአውሮፕላኑ የፊተኛው ክፍል በእሳት በመያያዙ የከፋ አደጋ አስከትሏል ሲል ቢቢሲ ዘግቧል። በአውሮፕላኑ ከተሳፈሩ 181 ሰዎች መካከል 179 ሰዎች ሕይወታቸው ማለፉን በእጅ አሻራቸው መለየቱ ሲነገር የደቡብ ኮሪያ መንግስት ለአደጋው የ7 ቀን ብሔራዊ ሐዘን አውጇል። የአደጋው መንስኤ እየተጣራ ቢሆንም ባለስልጣናት ግን የአውሮፕላኑ ክፍል ውስጥ ወፍ ሳትገባ እንደማትቀር እየተናገሩ ነው። ከአደጋው ቀደም ብሎ የአየር ትራፊክ ተቆጣጣሪዎች አውሮፕላኑን የወፎች ጥቃት ስጋት እንዳለ አሳውቀው እንደነበርም ተገልጿል። 39ኛው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለይተዋል። ከፈረንጆቹ 1977 እስከ 1981 አሜሪካን በፕሬዝዳንትነት ያገለገሉት ካርተር በአሜሪካ ታሪክ በሕይወት ረጅም ዓመት የቆዩ ብቸኛ የአሜሪካ ፕሬዝዳንትም ናቸው። ካርተር በካንሰር በሽታ ተይዘው ላለፉት 19 ወራት በሆስፒታል ሲረዱ ቆይተው በመኖሪያ ቤታቸው ሕይወታቸው አልፏል። ካርተር ለሰላም፣ ለአካባቢና ለሰብአዊ መብቶች በሰሯቸው ስራዎች በፈረንጆቹ 2002 የኖቤል የሰላም ሽልማትን መሸለም ችለዋል ሲል ቢቢሲ ዘግቧል። አንድ የስልጣን ዘመን ብቻ የነበራቸው ካርተር በፈረንጆቹ 1980 በተደረገው ምርጫ ተሸንፈው የስልጣን ዘመናቸው አብቅቶ ነበር። የጂሚ ካርተርን ህልፈተ ሕይወት ተከትሎ የአሜሪካው ፕሬዝዳንት ጆ ባይደንና ከፈረንጆቹ አዲስ ዓመት በኋላ ወንበራቸውን የሚረከቡት አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕን ጨምሮ የቀድሞ የአሜሪካ ፕሬዝዳንቶች በማህበራዊ ትስስር ገጻቸው ሐዘናቸውን እየገለጹ ነው። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ቀሪ ጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ውሎ።